ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ከ2 ወር ቆይታ በኋላ ወደ ስቱዲዮአችን ተመልሰናል። አንገብጋቢ መረጃ ደርሶናል ከኢቢኤስ። ፍሬ ድምፀ መረዋ ፍሬ በአንደበቷ የምታቀርብልን ይሆናል። እኔ ግን 2 ወር ሙሉ የት እንደሆንኩ ተመልሼ የምናዘዛት ይሆናል። አብራችሁን ቆዩ። ፍሬ።
ሰላም ዞላ፣ እንደምነክ? ኢቢኤስን በተመለከተ አንድ መረጃ ልሰጥ ነበር። እርግጠኝነቱ ካጠራጠረ በጣም የሚሰራ ሰው ካለ ማረጋገጥ ትችላለህ። 100% ቀጣይ ከእሁድን በኢቢኤስ ለመልቀቅ በዝግጅት ላይ ያለችውና ሁለተኛ ልጇን በ1 ዓመት ከ3 ወር ልዩነት በማርገዟ ምክንያት አለቃዋ ጋር ከባድ መከራከር ውስጥ የገባችው ሊያ ሳሙኤል ናት። በነገራችን ላይ ሊያ ከወሊድ እረፍት ትመለሳለች ብሎ ተመልካች እየጠበቀ ባለበት ሰዓት እረፍቷ አልቆ ተጨማሪ የአንዱ እረፍት ጠይቃ ነው ያለችው። ሊያ ሁለተኛ ልጇ ስታረግዝ እንዴት በዚህ ፍጥነት ታረግዣለች በማለት ካለቃዋ ጋር ከባድ ትንቅንቅ ውስጥ ገብታ ነበር። ለምን? ከዛ በተጨማሪ የሊያ ባል በኢቢኤስ ቤት የባለቤቶቹን ያህል በጣም የሚከበር፣ አሜሪካን ሀገር ተምሮ የመጣ፣ ጣቢያው ላይ የምታያቸውን ፕሮግራሙ 80% የሰራቸውና ኢትዮጵያ ውስጥ በቲቪ ዳይሬክተርነት እሱን የሚያክል የለምና ትልቅ ባለሙያ ነው። ከሊያ ጋር ደግሞ በድብቅ የጀመሩ ግንኙነት ነው ለዚህ በቃው እና ኢቢኤስ ደግሞ በአንድ መስሪያ ቤት ውስጥ እየሰሩ ግንኙነት አይፈቀድምና እንዴት እንዴት ታደርጋለህ በሚል መቋሰል ሲበዛ ድንገት ለቆ ይወጣል። በዚህ የተነሳ ድርጅቱ ትንሽ የማይባል መንገጫገጭ ውስጥ ገብቶ ነበር እና ሊያ ከፕሮግራሞች ላይ መቀነስ፣ ማደብዘዝ፣ እሷ ልትሰራ ያሰበቻቸውን ፕሮግራም ለሉላ በመስጠት ምናምን ቢፈልጓትም ያሰለቿት ነበር። እሷም ሞራሏን እያጣች ተደባብረው እያለ የወሊድ እረፍት ብለው ያለ ጊዜዋ ቀድማ የአንድ ወር እንድትወጣ ያደርጓታል። አሁን ጊዜዋን ጨርሳ ለመመለስ እንደምታየው አዳዲስ ሰው ያውም ደህና እውቀትና ስርዓት የሌላቸው፣ ገሩን ባህል የተመልካቹን ፍላጎት በቅጥ የማይረዱ ቲክቶከሮች በየቦታ እየተኩ ይገኛሉ። So በዚህ የተነሳ ልትለቅባቸው እየተዘጋጀች ያለችና አትመለስም እየተባለ ነው። By the way በጣም የተረጋጋች፣ ከሰራተኞች ጋር በጣም በጥሩ ግንኙነትና ስነ ምግባር የምትታወቅ፣ የምትወደድ፣ ስሯ በፍጹም እውቀት የምትሰራ፣ በድራማ ስሟ እማይን ከመቅደስ ብርቄ ጋር አሪፍ የጥምረት የነበራት፣ ውሎ ፕሮግራም ላይ ዝቅ ብላ እንደ ሰው ሙያ አክብራ እየሰራች ተወዳጅ ነበረች። ታጎላቸዋለች። የሚገርም ኢቢኤስ ከናፍቆት ትዕግስቱ ጀምሮ አስፋ መሸሻ፣ ያለፈው ሳምንት የለቀቀችው ቃል ኪዳን ግርማ፣ አሁን ደግሞ ሊያ ሳሙኤል እየተባለ senior ኦችና the most professional እየተባሉ የሚጠሩ host ኦች እያጣ ነው። ከቅርብ ጊዜ ጀምሮ በፕሮግራሙ ይዘት እና አቀራረብ መውረድ በትልልቅ ጸሐፊዎችና በተለያዩ page ኦች ላይ እየተተቸ ይገኛል። ትንሳኤ ብርሃንና ጃፒ መሸሻም ቀጣይ ኢቢኤስ ቤት የማናያቸው ይሆናሉ። ትንሱ officially ስራውን አቁሞ ሳይሆን ከባድ ሱስ ውስጥ ስለሆነ በቀረጻ ሰዓት ሳይቀር እንግዳ አስቀምጦ ድንገት ሳይናገር ስልክ ዘግቶ ይጠፋል። በሱስ ምክንያት ጥሩ ሁኔታ ላይም አይደለም። እንደምታየውም ከጊዜ ወደ ጊዜ ሰውነቱ እየቀነሰ በብዙ ሰዎች ቢመከርም ሊያቆም አልቻለም። ኢቢኤስ አላባረረውም፣ እንደውም በሚቀርቡት ሰዎች እያስመከረው ነው። ግን ጃፒም በጣም ቅሬታ አለው። አስፊቲ ከሞተ በኋላ ለሞራሉ ተብሎ ስራ እንዲሰራ መደረጉ ቢያስደስተውም ክፍያ ግን አልነበረውም። በአስፊቲ ሕክምና ወቅት የተሰበሰበው ሚሊዮን ገንዘብ ሁለት ትልልቅ አፓርታሞችን እዚሁ ከተማ መሀል ገዝቶ ገንዘቡን ጨርሷል እና ክፍያ እንዲያደርጉለት ወደ ኃላፊዎች ቢደውልም ምላሽ በማማጣቱ ለጊዜ ወደ ዳንኤል ከዚህም በኋላ ላናየው እንችላለን። ለጊዜው ጣሊያን ለእረፍት ሄዷል፣ ግን ኢቢኤስ ላይ መለስ ይችላል እየተባለ ይገኛል። መረጃ ወርቅ ነው።
እንግዲህ ይሄ የሰማችሁት መረጃ እንደወረደ ነው። በነገራችን ላይ ያቀረብኩት በውስጥ ነው የደረሰኝ። ከደረሰኝ ትንሽ ቆየት ብሏል። በሰዓቱ ያው ዩቱብ እንትን ስላላልኩ ነው። እኔም ግን ወደ ኢቢኤስ ዞር ብዬ ነገሮቹን እያጠናው ነበረ። ሳይ እውነትም የተጠቀሱ ሰዎች ኢቢኤስ ላይ የሉም። ተቀበል ብዙ ጊዜ የሚተላለፈው በትንሳኤ ነበር። ትንሳኤ በሌላ አሁን ሌላ ሰው ነው በትንሳኤ ቦታ እየሰራ ያለው። ጃፒም አሜሪካ ሄዶ ከሚስቱ ጋር፣ ከልጁ ጋር፣ ከድሮ ሚስቱ ጋር እና ከልጁ ጋር ያው enjoy እያደረገ ነው። በጣም ነው የገረመኝ ልጁ። እኔ ሚስቱ ራሱ አበሻ ትመስለኝ ነበር። አበሻ አይደለችም። አንድ ሴት ልጅ እንዳለው የታወቀ ነው። በአባቱ ጊዜም በጣም ብዙ ሰዎች ያው ሳንቲም ተሰብስቧል። በዛ ሳንቲምም እንግዲህ ኢትዮጵያ ላይ ቦታ ገዛበት ነው የሚሉት። አሪፍ ነው እንግዲህ መግዛቱም። ግን ኢቢኤስ ላይ ያው የአባት ምትክ ነህ እያሉ በብዛት ሲቀርብ ነበርና ያ ሁሉ ኢቢኤስ ላይ የሰራው ግን የነፃ አገልግሎት እንደሆነ ነው አሁን የሰማነው መረጃ እንግዲህ የሚያመለክተው። የደረሰኝ መረጃ ለዛ ይሆናል። ብዙ ጊዜ ቢሰራ እዛ ላይ በጣም ደስ ይላል፣ ኢቢኤሶች ምርጦች ናችሁ እየተባሉ ነበርና የነፃ አገልግሎት ነው ማለት ነው እስከዛሬ ሲያገለግል የነበረው። ትንሣኤ ግን ያው ኢቢኤስ እንደወደደውና ሌላ ነገር እንደጀመረ ነው እንግዲህ ከደረሰኝ መረጃ። እኔ እንደዛ አይነት ባህሪ ያለው አይመስልም፣ ግን የለም ኢቢኤስ አላባረረውም ነው የተባለው። ግን ትንሣኤም የለም። እነዛ ነገሮች የተደጋግሞበት ኢቢኤስ ሰልችቶት ወጥቶ ይሆናል። ልጁ ሲታይ ግን የሆነ ቁጥብ ነገር ነው። እንደዛ አይነት ባህሪ ያለው አይመስልም። አላቅም። ትክክለኛውን ነገር እንግዲህ እዛ ቦታው ላይ የወለሰው ነው ሊያቅ የሚችለው። የሊያም እንግዲህ በቅርብ ጊዜ ነው የወለደችው። አሁን ድጋሚም እንግዲህ ስታረግዝ አልጋውንም መቆጣጠር አለብን ብለው የኢቢኤስ ኃላፊዎች እንግዲህ ለምን ነው በፍጥነት ያረገዝሽው? ያን ጉዳይ ለምን በፍጥነት አራርቀሽ አታረጊም ወይ ነገር ያስመስላልና ነገሩ እንደዛ ነገር ነው እንደ መረጃውም የሚያሳየው። እንግዲህ ሰው እንደፈለገ ነው ወለድ ወለድ አድርጎ መገላገል የሚፈልግ አለ። ቀስ እያለ ደግሞ በ4 ዓመት እየወለደ 4 ዓመት ማረፍ የሚፈልግ አለ። የአሁን ጊዜ ደግሞ በብዛት የትም ሀገር ላይ ቢሆኑ ቶሎ በአየር በላይ በላዩ ጣጣ ያደረጉና ከዛ ልጆቹን አንድ ላይ ያሳድጋሉ። ወደ ስራ ዓለም ነው የሚንቀሳቀሱትና እንደ ድሮ አይደለም አሁን ያለበት ሁኔታ። ልጇ ብቻዋን እንዳታድግ ጓደኛ ምንም ይባላል። እንግዲህ ያለው መረጃ የሚታየው ነገር አሁን በዚህ ጊዜ እንዴ ጓደኛ ያስፈልጋታል ልጄ ነው። ድሮ አፈር በልታ አፈር ግጠ የጎረቤትም በጥፊ መጥቶ ጎረቤትም ይዞ ምናምን ይሄዳል። አሁን ጎረቤት የለ ምን የለ፣ ጎረቤት ሲመታ ራሱ ማን ነው ሲመታ የትኛው ዘር ነው ይባላል። እና አስቸጋሪ ጊዜ ስለሆነ ለአንድ ልጅ ቤት መዋል ስለማይቀር ወይ ደግሞ ለአንድ ልጅ ስራ መፍታት ስለማይቀር አንድ ላይ ሰብሰብ አድርጎ መፍታት ነው የሚሉ የውጭ ነገሮች ሀገራችን ላይም እየተለመዱ ነው ያሉት። ያለውም ሁኔታ በእርግጥ እውነት ነው ግድም ያስብላል። እንግዲህ የደረሰን መረጃ ይሄ ነው። መልካም እንዲሆን ትንሣኤም እንግዲህ የተወራበት ወሬ ውሸት እንዲሆን እንመኝለትና በእውነት እንደዛም ነገር ካለበት ፈጣሪ እንዲያወጣው እንመኝለታለን። ባለትዳር ነው፣ የልጆች አባት ነው። እንደዚህ ያሉ ነገሮች ከገባ ደግሞ በጣም ጥሩ ያልሆኑ ነገሮች ናቸው። እስቲ ያሉትን መረጃዎች ግን ተመልሰን እንመጣበታለን። ግን የተባለው መረጃ ግን ትክክል ነው ብዬ የማስበው ምንድን ነው፣ የሉም ኢቢኤስ ላይ አዳዲስ ሰዎች ናቸው ያሉት፣ አዳዲስ አቅራቢዎች ናቸው እየተተኩ ያሉት። በጣም የሚወደድም ፕሮግራም ነው ኢቢኤስ፣ በጣም የምንወደው ነው። በጣም በጉጉት የምንጠብቀው ነው። በተለይ ቤተሰብ መገናኘት በጣም ነው የምወደውና በየሳምንቱ እናቶች እንደ አዲስ ልጆቻቸውን ሲወልዱ በጣም ደስ የሚል ፕሮግራም ነው። በጣም የማያመልጠኝ ከኢቢኤስ ውስጥ ሳላየው የማላልፈው ቢኖር በተለይ ከሁሉም ፕሮግራሞች የእናት ልጆቻቸውን ሲገናኙ የቤተሰብ መገናኘት ነው። ስለዚህ ኢቢኤሶች ምርጦች ናችሁና አቅራቢያችሁንም ምርጥ ምርጥ የሆነ አቅራቢ እንድታቀርቡ እንመኛለን። ሊያም እንግዲህ እውነት ሆኖ ከዛ ከወጣሽ እንግዲህ መልካም። በእርግጥ አሁን የሚያበላ ሙያ ነው ያለችበት። ትልቅም እውቀት ያላት ልጅ ነች። በጣም የጥበብ ሰው ነች። እዛ ውስጥ እንግዲህ አንጋፎቹ በጣም ምርጥ ምርጦች አሉ። አሁን ግን የመጡት ብዙ ጊዜም ከቲክቶክም ከተለያዩም ቦታ ነው። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። ግን ዩቲዩብ ያው ሰንበት ስላልኩበት ወደ ሰዎች ቪዲዮ ላይደርስ ይችላል። Like በማድረግ share በማድረግ እንድትተባበሩኝ ጥሪዬን አስተላልፋለሁ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.